ሰላም ሰላም ውድ ጓደኞቼ ቤተሰቦቼ ሁላችሁ በያላችሁበት እንደምን አላችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። ትንሽ ጠፋ ብዬ እንደገና ተመልሼ መጥቻለሁ። እንግዲህ ለጾመኞች የሚሆን ጥሩ አማራጭ ይሆናል ብዬ ያልኩትን ሰርቼ መጥቻለሁ። እንግዲህ አብራችሁኝ ቆዩ። እዚህ ጋር ያው እንደምታዩት ሽንኩርቴን 3 መካከለኛ ሽንኩርት ትንሽ ውሃውን መጠጥ ካረገ በኋላ ዘይት ጨምሬ ትንሽ ለማቁላላት አቁላላዋለሁ ማለት ነው። እና ያው ጾም እንግዲህ ጾምም ገብቷል። ጾምም ባይኖር ይሄ ከስጋ በተሻለ መልኩ ጤነኛ የሆነ ምግብ ነው የምንሰራው። ለጾመኞችም ደግሞ ጥሩ አማራጭ ይሆናል ብዬ አምናለሁኝ። አማራጭን ብቻ ሳይሆን በጣም ቆንጆ ነው። ስጋውን ከመመገብ አንዳንዴ እንደዚህ ይህንን ሰርተን እንድንመገብ ነው። እንደምታዩት ሽንኩርቱን በደንብ አቁላልቸዋለሁኝ። ያው መጀመሪያም የራሱን ውሃ መጠጥ እስኪያደርግ ድረስ አቁላልቸዋለሁ። ከዛ በዘይት ትንሽ ከጠበስኩት በኋላ በርበሬ ጨምራለሁ ማለት ነው። በርበሬ እንግዲህ እንደ መጠናችሁ እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔም ትንሽ ቀላ ያለ ወጥ ነው መስራት የፈለኩትኝ። እንግዲህ እያየሁኝ በቂው ከሆነ በቂ ነው፣ ግን ቀላ እንዲል ስለምፈልግ አይቼ ትንሽ የሚያስፈልገው ስለመሰለኝ ትንሽ ጨምሬ በርበሬውን ደግሞ በደንብ እናቁላላለን ማለት ነው። በዚህ አጋጣሚ እንግዲህ ለመላው የኦርቶዶክስ እምነት ተከታዮች እንግዲህ እንኳን ለጾሙ በሰላም አደረሳችሁ እላለሁኝ። ደግሞ ለፍቹ እንደዚህ በሰላም ሁላችሁንም ያድርሳችሁ። መልካም የጾም ጊዜ እንዲሆንላችሁ እመኛለሁ። እና አሁን ይሄ በርበሬው እንደዚህ በደንብ እናቁላላለን ማለት ነው። እንደምታዩት ያው መለስ መለስ እያለን እንግዲህ በርበሬ በደንብ አሽተን ማቁላላት አለብን። ወጡም እንዳያቃጥል እንዳያርባችሁም ውሃ ጠብ እያደረጋችሁ በደንብ እንደዚህ ይቁላላል ማለት ነው። እንግዲህ ሰሞኑን በትንሽ በሆነ ምክንያት በራሴ በሆነ ምክንያት ትንሽ ጠፋ ብያለሁኝ። ስራዎቼን ተመልሼ መጥቻለሁ። እንግዲህ እንደምትወዱትም ተስፋ አደርጋለሁኝ ማለት ነው። ቆንጆ ወጥ ነው የሰራሁት። እውነት ለመናገር በጣም ከማንኝ ከስጋ እንደውም በተሻለ መልኩ በጣም የሚጣፍጥ ወጥ ነው። እዚህ ጋር እንዳያችሁት ነጭ ሽንኩርትና ዝንጅብል የተፈጨና ጥቁር አዝሙድ ያው ሁልጊዜ እንደማደርገው ከስር ጨምሬ አቁላላሁት ማለት ነው። እዚህ ጋር tomato paste ነው። በርበሬውን እንግዲህ የሚያቃጥልም ከሆነ ትንሽ ለሰስ ያደርጋል። በዛ ላይም color ኡንም ቆንጆ ያደርግልናል። እንግዲህ እኔ እንደ ጨምር ያለው እናንተ ግን እንደ ምርጫችሁ ያለመጨመርም ትችላላችሁ። በዚህ አጋጣሚ እንግዲህ ቪዲዮዬን እስከ ዛሬ ድረስ በማየት like፣ comment፣ share እያደረጋችሁ የምታበረታቱኝ ጓደኞቼ ሁላችሁንም እግዚአብሔር ያክብርልኝ ለማለት እወዳለሁ። አሁንም አብሮነታችሁ ይቀጥል። ከወደዳችሁት ቪዲዮን እንግዲህ አይታችሁ like፣ comment፣ share እያደረጋችሁ ለሌሎች እንዲደርስ አድርጉ። ወደዚህ ቻናል ስትመጡ ደግሞ ዛሬ የመጀመሪያችሁ ከሆነ ቪዲዮን ከወደዳችሁት subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ ቆንጆ ሆኖ ተቁላልቷል። እንደምታዩት ያው መለስ መለስ እያልን በደንብ አቁላልቸዋለሁ። ይሄ እዚህ ጋር የምታዩት እንግዲህ mushroom ነው። በትልቅ በትልቁ አድርጌ ቆርጬው እንግዲህ በ oven ውስጥ ጥምዝዝ እንዲል እንደ ቋንጣ እንዲሆን አድርጌዋለሁ ማለት ነው። እሱን ነው የምንጨምረው አሁን። በጣም ቆንጆ በጣም በጣም ነው የምትወዱት። በዚህ መልኩ ሰርታችሁ ሞክሩ። በቃ ስጋ ነው የሚመስለው። በዛ ላይ taste ኡም በጣም ቆንጆ ወጥ ነው። ሰርታችሁ ሞክሩ። በደንብ ካሸን በኋላ ያው እያሸን እያቁላላን ውሃ ጠብ እያደረግን በደንብ ነው የምናቁላላው። ያው እንትኑ ምንድነው mushroom ኡ already በጥምዝዝ ብሎ እንደ ቋንጣ በስሏል። ግን እንደገና ከቁሌቱ ጋር በደንብ እንዲበስልልን በቃ በደንብ አሽተና ካቁላላነው በኋላ ይበቃዋል ብለን በገመትን ሰዓት እንግዲህ የሞቀ ውሃ ከጎኑ እያሞኩኝ በሱ ነው ጠብ እያረኩ ሳቁላላውም የነበረ። አሁንም ስትከልሱ የሞቀ ውሃ ብትከልሱ ጥሩ አማራጭ ነው የሚሆነው። ስለዚህ የፈላ ውሃ ከጎን ነበረ። ይበቃዋል ያልኩትን መጠን ከልሼ በደንብ እሳት ስለማስመታው በጣምም ደረቅ እንዲሆን አልፈለኩም። በጣምም ቀጠን ያለ ሳይሆን መካከለኛ ለድለድ ያለ ወጥ ነው እና እንደዚህ ይበቃዋል የምትሉትን ያህል እንግዲህ ውሃውን ከልሰን በደንብ እሳት አስመትተን ቅባቱ እንዲተፋ እናደርጋለን ማለት ነው። በጣም የሚጣፍጥ ቆንጆ ወጥ ነው። እናንተም ሰርታችሁ እንደምትወዱት ባለሙሉ ተስፋ ነኝ። አሁን ጨዋችንን እንመጥንና እንደገና እሳት እናስመታዋለን ማለት ነው። እንደምታዩት እሳቱ በደንብ መቶት ቅባቱንም ትፍት አድርጎ ቆንጆ ሆኖ ነው የተቁላላው፣ እሳትም የመታው ማለት ነው። አሁን እሳቱን አጠፋውና በራሱ በማንደጃው ግለት ቅባቱ እንዲተፋ አድርጋለሁ፣ መከለሻዬን ጨምሬ ማለት ነው። ይንተከተካል። አሁን በራሱ በምድጃው ግሎ ስለነበር ለረጅም ሰዓት ያንተከትከዋልና በሱ ቅባቱ እንዲተፋ አደርገዋለሁ ማለት ነው። አላወጣውም ማለት ነው ከምድጃው ላይ፣ በራሱ በዚህ በእሳቱ እስኪቀዘቅዝ እንደገና እሳት ይመታዋል ማለት ነው። እና በጣም በጣም ስጋን የሚያስልቅ ቆንጆ የመሽሩም ወጥ ነው። እናንተም ሰርታችሁ ቅመሱት፣ እንደምትወዱት ተስፋ አደርጋለሁ። እንደምታዩት እንደዚህ ቅባቱን ትፍት አድርጓል። በገበታ ላይ እንግዲህ እንገናኛለን ማለት ነው። ይሄው ገበታችን እንደዚህ አቅርበን ማባያ ይሆነዋል ብዬ ያሰብኩት የሰራሁትም አለ። እንግዲህ እሱን በዚህ ቪዲዮ ላይ አላካተትኩም፣ ግን በቃ ጥብስ ነው የሚመስለው፣ ቀይ ወጥና ጥብስ የሚመስል ነው የሰራሁትኝ። Purple ኡን ጥቅል ጎመን በ spinach እንደዛ አድርጌ ጠብሼ ሰርቼዋለሁ። እሱ ራሱ ስታዩት ጥብስ ነው የሚመስለው፣ በቃ የስጋ ጥብስ ነው የሚመስለው። በዛ ላይ በጣም የሚጣፍጥ ወጥ ነው የሆነው። እነሱን ጨማምረን እንደዚህ አድርገን ይኸው እንደምታዩት ከጎኑ አድርገን በቃ በጣም ቆንጆ ምሳ ነው፣ ቆንጆ ወጥ ነው የበላነው። እናንተም ሰርታችሁ ቅመሱት። በዚህ መልኩ spinach ና purple color ኡ ጥቅል ጎመንም በጣም ነው የሚጣፍጠው። እንደዚህ አብሮ ለአይንም በጣም ያምራል። ሰርታችሁ ቅመሱት እና በሌላ ቪዲዮ ደግሞ እንደዚህ የወደድኩትን ቆንጆ ነው የምለውን ወደ እናንተ ይዤ እስክመጣ ሁላችሁም በያላችሁበት ደህና እንድትሆኑልኝ እያልኩኝ በሌላ ቪዲዮ ደግሞ ተመልሼ እስክመጣ ደግሞ በያላችሁበት ሰላም ሁኑ። ሰላም ያገናኘን እላለሁኝ። ከወደዳችሁት like፣ comment፣ share በማድረግ እንግዲህ አብሮነታችሁን አሳዩን። እኔ ቀምሼው በጣም ወድጄዋለሁኝ። በጣም የወደድነው ምግብ ነው። እናንተም እንግዲህ ሰርታችሁ አስተያየታችሁን ስጡኝ። በተረፈ ሁላችሁም በያላችሁበት ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን። Bye bye።